እባክህን። እና ቤተሰቦች እስቲ እናንተ ራሱ ይህንን ቪዲዮ እስቲ እዩትና እናንተ ጋር ልብ ውስጥ ምን አይነት ስሜት ይፈጥራል?
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ አንድ አነጋጋሪ የሆነ ቪዲዮ ይዤ መጥቻለሁ።
የስደትን አስከፊነት፣ የስደትን መከራ፣ የስደትን መጥፎ ገጽታ እስቲ እዩትና እናንተ comment ላይ አስቀምጡለት።
እሱን ላስገባላችሁና ከዛ እንፈተፍታለን።
ካየ ማለት ነው። ካየና ከሰማ አስቀምጡለት እስቲ ባካችሁ፣ ለምኑልኝ። በቃ የሆነ ነገር በሉት፣ በምትችሉት ነገር፣ በምትችሉት ቋንቋ ሁሉ የሆነ ነገር በሉልኝ። ቪዲዮን ስታዩት፣ ገና ስታዩት በፊት የምታውቁት ሳሚና አሁን ያለበት ነገር ስታዩ ምን አይነት ስሜት ተሰምቷችኋል? ከዛ ጻፉለት።
Hi ፍቅር፣ እንዴት ነሽ? ደህና ነኝ እኔ እግዚአብሔር ይመስገን። ቪዲዮ እየቀረጽኩልሽ ነው ያለሁት። ምናልባት እንትኑ ኢንተርኔት አግኝቼ የምልክልሽ ከሆነ ቪዲዮ እየቀረጽኩልሽ ነው ያለሁት። ጓደኞቼ የዚሁ አካባቢ ናቸው፣ ጥለውኝ እየሄዱ እና ብዙም አልቆይም። ትንሽ ላውራሽ ብዬ ነው። አሁን ይቅርታ ምናምን ምናምን ልልሽ አይደለም የመጣሁት፣ ትረጂኛለሽ ብዬ አስባለሁኝ። ግን ሁሉም ነገር ሲደርስ፣ ጊዜው ሲደርስ እነግርሻለሁ። እንትን ባሮክ በጣም ናፍቆኛል። አንቺም ናፍቀሽኛል። ቤቱ ናፍቆኛል። ሀገሬ ራሱ ናፍቆኛል።
እሺ ውድ ቤተሰቦቼ፣ እንግዲህ ቪዲዮን አይተን ተመልሰናል። በጣም ያሳዝናል፣
ምናልባት የተሻለ ነገር ሊኖር ይችላል ብዬ
ይሄ ልጅ እንግዲህ ሳሚ ይባላል። እሱን አላውቀውም፣ ሚስቱን ነው ማውቃት እኔ። ሚስቱ ጉራጌ ናት፣ የእኛ ሀገር ልጅ ናት። መጀመሪያ ላይ እንዳያችሁት ዩቱብም ላይ ረጅም ጊዜ የቆዩ ሰዎች ናቸው። ከዚህ በፊትም በአነጋጋሪ ነገር ላይ ይታወቃሉ። እህትና ወንድም ናቸው ተብሎ ውጤት መጥቶ ምናምን ምናምን ብዙ ነገር ያኔ የሚታወቁ ሰዎች ናቸው። መጨረሻ እህትና ወንድም ሳይሆኑ ቀርተው ተጋቡ ማለት ነው እና ወልደዋል ማለት ነው። እና አዲስ አበባ ላይ ጥሩ ኑሮ ያላቸው እናትና አባቷ፣ በተለይ እሷ የሀብታም ልጅ፣ ጥቅ ያለ ገበሬ፣ በጣም ሁሉ ለጎረቤት ሁሉ ለዘመድ የሚተርፍ፣ እሷን በደንብ ስለማውቃት ነው። እሱን ሁሉ ይዛ ሄዳ የአባቷን ንብረት ስታሳየው፣ መዝርአው ምኑን ስታሳየው እና በቃ ጉራጌ ክልል ለካ እንዲህ ነው እንዴ ብሎ ተደምሞ ለወር ያህል ተዝናንተው እንደመጡ መረጃ ቪዲዮም አለ። እኛም በቅርብ ስለምናውቃት ማለት ነው እሷን። እና ወልደዋል። አዲስ አበባ ጥሩ ኑሮ ይኖራሉ። በ social media ም በጣም ጥሩ ገቢ ያገኛሉ። እይታ አላቸው። Famous ኦች ናቸው። ታዋቂዎች ናቸው። ቢያንስ እንኳን በየወሩ ከ YouTube የሚያገኙትን ገንዘብ ለልጃቸውና ለቤት ክራይ ከዛም በላይ ይሸፍናል ማለት ነው። የምሬን ነው። YouTube ሰለቸኝ ደከመኝ ሳትሉ ቪዲዮ ከሰራችሁ፣ ጥሩ ጥሩ ቪዲዮ፣ ጥራቱን የጠበቀ ቪዲዮ ከሰራችሁ sure ነው የምነግራችሁ፣ ይከፍላችኋል። በቃ በቃ ታገኛላችሁ ከ YouTube። ያው እኛ በአረብ ሀገር የተለያየ ነገር ይዘን ስለማልመጣ፣ ሰው የሚፈልገውን ነገር ስለማናቀርብ፣ ቪዲዮአችን ጥራት ስለሌለው በዛ በዛ ነው። ገባችሁ አይደለም? እና አንዳንድ ሰው ደግሞ ይሰለቻል። በቃ ሁሌ ቪዲዮ መስራት፣ ሁሌ edit ማድረግ፣ ሁሌ ርዕስ፣ ሁሌ idea መፈለግ፣ በቃ ሁሌ በሰው መስራት። አንዳንድ ጊዜ አንዳንዶቹ ላይ ስትሰሩ ደግሞ strike ያስልካሉ። የሆነ ነገር ሲላክባችሁ ደግሞ ተስፋ ትቆርጣላችሁ እንጂ YouTube ጠንክራችሁ ከተሰራችሁ ትሰራላችሁ። እና ወደ ገደለው ስገባ ቪዲዮ like like አድርጉት። Like ዝም ብላችሁ ነው የምታዩት። Like እያደረጋችሁ ጀምሩት። አይከፈልበትም። አንዳንድ ሰው ዝም ብሎ ቪዲዮ ያያል እና like አድርጉት ሰው ጋር እንዲደርስ። እና ስደት በዚህ ልጅ ይብቃ። እስቲ አሁን ምን አጥቶ ነው የተሰደደው? በ YouTube ያገኛሉ። እሷ ቻናል አላት፣ እሱ ቻናል አለው፣ ቤት አላቸው፣ ጥሩ ቤተሰብ አለው። ምን ፈልገው ነው? እሺ 200,000 300,000 ከፍሎ ስደትን የሚያክል፣ ለዛውም በዚህ አገር ባልተረጋጋበት በሊቢያ ጦርነት፣ አሁን በዚህ ሰዓት ስደት የሚካሄድበት ሰዓት ነው። በየአገሩ እኮ ሰላም የለም። በተለይ ሊቢያን ያለውን ድንበር ታውቁታላችሁ። እናንተ ለምንድን ነው ግን የምትሸወዱት? 300,000 ብር ለደላላ፣ አሁን 300,000 ብር ተጠየቀች፣ account ላይ ያ የለም። አቀቢኝ የእሱ የሳሚ ጓደኛ ነኝ አለኝ አለች። 300,000 ብር እሺ ለስደት የምትከፍሉትን ጥሩ ሱቅ ብከፍቱበትስ? ለምንድን ነው? በዛ ላይ አንቺ ጉራጌ ነሽ፣ የስራ ሰው ነሽ። በአንድ በ100,000 ብር ስራ መስራት ትችያለሽ። እንዴት ነው እንደዚህ የምትጃጃሉት? እኔ በጣም ነው የገረመኝ ወላሂ። ምንድን ነው እንደዚህ መጃጃል? ምንድን ነው እንደዚህ? አኡዙ ቢላ። ኧረ ተው፣ በጣም ያስጠላል። እውነት ቅመሱት ነው የምለው። በቃ ስደት አስከፊ ነው። ስደት አትውጡ። እየታገቱ እየተደበደቡ። ይሄ አሁን ሳሚ ይመስላል። አይታችሁታል። ውሻ ነው የመሰለው ውሻ ገና አገሪቷ ላይ ሳይደርስ መንገድ መሄድ አቅቶት መንገድ ላይ ቀርቶ ማለት ነው። ለምን እንደዚህ ለልጅ ሰቀቀን ለሚስት ሰቀቀን ለምን ትሆናለህ? ለምን ስደት እኮ በጣም ነው የሚያስጠላው። እንኳን በወንድ ልጅ በሴት ልጅ አያምርም።
እንዴ ምን ወጣት ነህ? በዩቱቡ ጥሩ እየሰራችሁ ነው፣ ጥሩ እይታ አላችሁ። አገርክ ላይ ሰርተህ አታድግም? እንደው ይበላችሁ፣ ደግ አረገልህ ነው ምለው። እውነት በሰውም ተታለህ ይሁን በደላላም ተታለህ ይሁን የስደትን የሚዲያ ሰው ነህ። እኛ ካንተ ምን እንማር? እሺ እንዴ እኛ ካንተ ምን እንማር እንዴ? የስደትን ነገር በ social media ይሄ ሁሉ ነገር ይወራል። በየቀኑ ትልልቅ ሰዎች ከገጠማቸው ችግር፣ ከገጠማቸው ነገር፣ ከራሳቸው ተሞክረው አንስተው የተለያየ ነገር ይላሉ። ታዲያ አንተ እንዴት ይሄንን ነገር ትልቅ ነገር ለሰዎች ጥሩ ትምህርት የምትሰጡ፣ ከኛ ተማሩ የምትሉ፣ ብዙ ነገር የምታወሩ ሰዎች ናችሁ። ታዲያ እንዴት አንተ ይሄንን እያወቅክ ለሰው መክራለሁ የምትል ሰውዬ እንዴት ስደት ትወጣለህ? ምን አጥተህ ነው? እሷ እንደምታወራው፣ ሚስቱ እንደምታወራው ቤቱ ሰላም ኑሮ ነው የምንኖረው። ምንም የጎደለን ነገር የለም። እሱም account ላይ የተወሰነ ብር አለ፣ እኔ ጋም የተወሰነ አለ። ግን ያ ሁሉ ቢሰባሰብ እነሱ የጠየቁት 1 ሚሊዮን 2 ሚሊዮን ነው፣ አይገባ አይመጣልኝም ነው ያለችው። እዚህ ደግሞ የጠየቃት ደላላ 500,000 ብር ነው። ለምን ምን ልታገኝ? አሁን እኮ የትኛውም አረብ ሀገራት አይደለም የትኛውም አሜሪካ፣ ጀርመን፣ የትኛውም ሀገር ላይ ስራ የለም። በቃ ኢኮኖሚ ዘቅጧል፣ ኢኮኖሚ ወርቋል። እንዲህ ውጭ ሀገር ሲባል ዝም ብሎ እንዳይመስላችሁ። እኛ በ flash በካሜራ ተነስተን ራሳችንን እንትን ብለን ስንልክ እውነት ተመችቶን እንዳይመስላችሁ። እንዴ በጣም ብዙ ስቃይ አለ፣ በጣም ብዙ ችግር አለ። እንዴ አንድ አይናችን እየተኛ አንድ አይናችን alarm እያየ ነው። እንዴ ጥሩ እንቅልፍ ሳንተኛ ነው። አሁን ከአሁን አሁን መዳም ምን ትለኛለች ብለን ነው። ለምንድን ነው እናንተ ስደትን እንዴ እዛ እንደ ሴት ልጅ ተደፍረህ ነው፣ ከጥቅም ውጭ ሆነህ ነው፣ HIV ቫይረስ አሸክመው ነው የምትመጣው። ለምን ሰው ልጅ ፈጣሪ ትዳር ያማረ ትዳር ከሰጠው፣ ልጅ ከሰጠው አገሩ ላይ ውጭ፣ እኛ እውነቴን ነው የምላችሁ ስደት አማራጭ አይሆንም። በቃ ኧረ እባካችሁ ይብቃ፣ ተው እስቲ። ይሄ ሰውዬ ወር ባልሞላ ጊዜ ውስጥ ከዛ መልክ ወደዚህ መልክ ከአፈርና ከሱ መለየት አትችሉም። ስደት ምርጫ አይሆንም። ስደት አማራጭ አይሆንም። ሰው ሲመክራችሁ ስሙ። ብልጥ ሰው ከሰው አይቶ ይማራል። ጅል ሰው ደግሞ በራሱ ካልደረሰ አይማርም። ምን ሆነ ነው እንደዚህ የምትጃጃለው? እኛ እኮ ውጭ ስደት ለምንድን ነው እንደ አማራጭ የምናየው? እኛ ሀገራችን ላይ እኮ ከሰራን እኮ ከዛ በላይ እንሰራለን። እንዲህ የራሳችሁ confidence የራሳችሁ ጉብዝና ነው። Idea ታውቃላችሁ፣ ጥሩ እየሰራችሁ ነው። ሚስትህ ጎበዝ ናት፣ ብዙ idea እየሰጠችክ ነው። ስራም አለክ። እሷ የቤት እመቤት ናት። ቤት እመቤትም ብትሆን ዩቱቧን እየሰራች ነው። በቀን ሁለት ቪዲዮ ነው የምትሰራው። ታዲያ አንተ ምን ሆንኩኝ ብለህ ነው? ጥንድ ሆነው ሲሰሩ ደግሞ ቪዲዮ ይታያል። እንደው እንዳንተ አይነቱ ይበለው ነው የምለው፣ ይበለው። እኛ እየነገርናችሁ ስደት ክፉ ነው፣ ስደት እንዲህ እንዲህ ነው እያልን እየነገርናችሁ አሻፈረኝ ብላችሁ የምትመጡ ወንዶች እንደ ሴት ተደፍራችሁ በአፍ በቂጣችሁ ተደፍራችሁ አርግዛችሁ ነው የምትመጡት ኢትዮጵያ፣ ወይም HIV ተሸክማችሁ። ይበላችሁ እናንተ ማትረቡ። ይቺ ምስኪን ልጅ ይዛ ጥለህባት ታስለቅሳታለህ። እውነት ግፈኛ ነክ በጣም። ወይ ይሄኔ አንዷ ጀንጅናክ ይሆናል። ሰላም ውዶቼ፣ like አድርጉት፣ ሀሳባችሁን comment ላይ አስቀምጡ።